ጨጭ ማራ ትባላለች፣ አለቃችን ነች። በምንም እኮ በልጣን አይደለም፣ ግን በቃ ቁጡ ተነጫናጭ ምናምን ስለሆነች እኛው ራሳችን ነን የሾምናት።
እንደው ግን ምን ይሻልሻል?
ከሚበላ ነው ከሚጠጣ።
ቆይ የፍቅርና የትዳር ችግር እንፈታለን ብለን እኮ ቢሮ የከፈትነው ተጠቃሚዎቻችንን እያባበልን ልናማክራቸው ነው እንጂ ህመም ነው ያዛችሁ ብለን ልናስደነብራቸው አይደለም። ነው እንዴ?
ምን አልሽኝ?
ምን አልሽኝ? ይሄ ጉዳይ ስብሰባ ያስፈልጓል። እኔ የምለው ሚስቴ ካረጀች በኋላ እየደበረች መጣች ላለች ደንበኛ ምንድን ነው ያዛችሁለት? ትዝታ አያረጅም የሚለውን ዘፈን ነው ወይስ እሾሃማው ፍቅር የሚለው ፊልም ነው ያዛችሁለት?
እንዴ!
ምን ነው?
እኛ ሲጀመር ጊዜያቸው ያለፈባቸው መድኃኒቶች አናዝማ።
እውነት ነው። Expired ያደረጉ መድኃኒቶች side effect ይኖራቸዋል። በኋላ ሚስቴን ማፍቀር አልቻልኩም ያለው ሰውዬ ከነ ቤተሰቡ አፍቅሮ ይረፋል።
ታዲያ እኮ expire date ያለፈ ሳይሆን overdose ነው የሚባለው የኔ ጅል። እኔ የምለው ሚስቴ ካረጀች በኋላ እየደበረች መጣች ላለች ደንበኛ ምንድን ነው ያዛችሁለት? ትዝታ አያረጅም የሚለውን ዘፈን ነው ወይስ እሾሃማው ፍቅር የሚለው ፊልም ነው ያዛችሁለት?
እንዴ!
ምን ነው?
እኛ ሲጀመር ጊዜያቸው ያለፈባቸው መድኃኒቶች አናዝማ።
እውነት ነው። Expired ያደረጉ መድኃኒቶች side effect ይኖራቸዋል። በኋላ ሚስቴን ማፍቀር አልቻልኩም ያለው ሰውዬ ከነ ቤተሰቡ አፍቅሮ ይረፋል።
ታዲያ እኮ expire date ያለፈ ሳይሆን overdose ነው የሚባለው የኔ ጅል። Hello፣ ፍቅር አዳሽ ኃላፊነቱ የተወሰነ የግል ማህበርና ዓለም አቀፍ የፍቅር ማገብገቢያ ማዕከል፣ ማን ልበል? ምን ልርዳዎት?
ይቅርታ፣ ባሌ ጥሎኝ ከሄደ 2 ሰዓት ከ4 ደቂቃ ከ38 ሰከንድ ከ5 ማይክሮ ሰከንድ ሆነኝ። አትረዱኝም?
አንቺ ብለሽ ብለሽ ደግሞ እንደ ቴሌ ኦፕሬተር በስልክ መጣሽ። የታባሽ ሆነሽ ነው?
ይቅርታ ማራ፣ ሁለት ዜናዎች አሉኝ። መጥፎ ዜናና በጣም መጥፎ ዜና። ከመጥፎ ዜና ስጀምር ላረፍድ እችላለሁ።
በጣም መጥፎስ?
ልቀር እችላለሁ።
ምን አባሽ ሆነሽ ነው የምትቀሪው?
አሀ፣ ትራንስፖርት የለማ። ባለስልጣን በመጣ ቁጥር መንገዳችን እንደ ድሃ አልጋ ሜትር ከዜሮ ይሆናል እና እኔ ቤት በኩል ልምጣ። እኔ እኮ ታክሲዎቹ በተለያየ ሰልፍ ላይ የስራ አድማ ከሚያደርጉ ባለስልጣን በመጣ ብለው ቢጸልዩ ይሻላቸዋል። ሰብስበው ጡረታ ያስወጧቸው እኮ ነው ይመስለው። እሺ እኔ በምን ልምጣ?
እንጂ አባሽ እኔ በምን መጣሁ? ብትፈልጊ በግል ጀትሽ ነይ።
አልሰማሽኝም መሰለኝ። ባለስልጣን መጣ እኮ ነው ያልኩሽ እንጂ እኔ ደዋይዋ ባለስልጣን ነኝ መቻልኩ።
አላቅልሽም ነብይሻለሁ። ነይ። ቆይ ወሪ ድረስ ደግሞ እሺ፣ ሸራርፌ ሸራርፌ ጳጉሜ ካላስመሰልኩሽ። Hello፣ ፍቅር አዳሽ አክሲዮን ማህበር እና የፍቅር እንባ ጠባቂ ተቋም፣ ማን ልበል? ምን ልታዘዝ?
ማራዬ ዳዬ ነኝ። ስልክሽ እኮ ዝግ ሆነብኝ። ብታይ ምንም ትራንስፖርት የለም። ትንሽ ለአንድ ለ5 ሰዓታት ላረፍድ እችላለሁ።
ሙች እንዴ ቶሎ ልትመጪ? እናንተ ሰዎች ዛሬ ልታሳብዱኝ ነው እንዴ?
ቆይ ግን አንቺ እንዴት መጣሽ?
ባለስልጣኑ ሸኝቶኝ ነዋ። አሁን ቶሎ እንድትመጪ ትሰሚኛለሽ? ጋሽ በቂ ወይስ ቀዌ?
የምን ቀዌ ነው? ስልክ ያስቀመጣችሁት ለመሳደብ ነው እንዴ?
ዛሬማ ይምጣት። እንደ ቻይና እስረኛ መንገድ ካላሰሯችሁ ናቸው።
አልሰሙም እንዴ? ሀይ VIP እኮ ነው የከፈለው ደንበኛው። ዛሬ መውጣቱንም እንጃ።
ታዲያ የተሰለፉትን ሰዎች ምን ልበላቸው?
ምን ይሏቸዋል መሰሎት? የገቡት ደንበኛ ቤቱን እንደ መጠጥ ቤት ስላዘጉት እባክዎ ጥቂት ብቻ ለግማሽ ቀን ያክል ይጠብቁ። ቆሞ ለመጠበቅ አንድን ይጫኑ፣ ተደግፈው ለመጠበቅ ሁለትን ይጫኑ፣ ከሰለቾት ለመሄድ ዜሮን ይጫኑ ምናምን በሏቸዋ። ሀይ።
አይ በይ ወሬሽን ትተሽ ቡናዬን አንጪ።
ዛሬ ቡና የለም።
ለምን ሲባል?
ሀይ ዲፕሎማት መጥቶብናላ። ዛሬ መስተንግዷችን ሁሉ ለ VIP ደንበኛችን ነው የሚሆነው።
ለእኛ ለድሃዎቹስ?
አሰራራችን ነው እንግዲህ። ባለስልጣናት ሲመጡ ተራዎቹ ህዝቦች መንገድ ትለቃላችሁ። ደግሞ እንዲህ ሲሉ ከፍሎ የሚጠጡ አይመስሉም?
እኔ ደግሞ ስከፍል ታውቂኛለሽ እንዴ? ደግሞ አንዴ አይደል እንዴ የምከፍልሽ? ደሞዝ ይወጣልሽ አይደል እንዴ የሚመስልሽ?
እ?
እና
የዱቤ ደብተር ስም ቢኖረው እኮ ጋሽ በቄ ከወር እስከ ወር ነበር የሚባለው። እንዴ!
እኔ የምለው ሚስቴ ካረጀች በኋላ እየደበረች መጣች ላለች ደንበኛ ምንድን ነው ያዛችሁለት? ትዝታ አያረጅም የሚለውን ዘፈን ነው ወይስ እሾሃማው ፍቅር የሚለው ፊልም ነው ያዛችሁለት?
እንዴ!
ምን ነው?
እኛ ሲጀመር ጊዜያቸው ያለፈባቸው መድኃኒቶች አናዝማ።
እውነት ነው።
Expired ያደረጉ መድኃኒቶች side effect ይኖራቸዋል። በኋላ ሚስቴን ማፍቀር አልቻልኩም ያለው ሰውዬ ከነ ቤተሰቡ አፍቅሮ ይረፋል።
ታዲያ እኮ expire date ያለፈ ሳይሆን overdose ነው የሚባለው የኔ ጅል።